ዶክተር ሰላም ቦጋለ እባላለሁ። በየካቲት 12 ሆስፒታል ሜዲካል ኮሌጅ የውስጥ ደዌ ሕክምና ስፔሻሊስት ነኝ። ዛሬ የምናወራው ጉበትና አልኮል፣ ስለ ጉበትና ስለ አልኮል ነው። የጉበት ህመም የተለያዩ መንስኤዎች አሉት። ከነዚህም ውስጥ ዋነኛውና በዓለም ላይ እንዲሁም በሀገራችን በቅርብ ጊዜ በተለይ በጣም እየጨመረ የሚገኘው አልኮል ጋር ተያይዞ የሚመጣ የጉበት አይነት ነው። ሶስት ደረጃዎች አሉት። አብዛኛው ሰው ላይ መጀመሪያ የቅባት መጠን ጉበት ላይ መጠራቀም ይኖራል። ከዛ በኋላ ቁስለት፣ ቀስ እያለ ደግሞ ወደ ጠባሳነት ይቀየራል። አልፎ አልፎ አንዳንድ ሰዎች ላይ ደግሞ ወደ ካንሰርነት የመቀየር ነገር ያሳያል የአልኮልና ጉበት። አብዛኛው ሰው ላይ መጀመሪያ ላይ ብዙ ምልክት ላይኖረው ይችላል። እየቆየ ግን ምልክት ማምጣት ይጀምራል። ምልክቶቹን በምናይበት ሰዓት ድካም፣ የምግብ ፍላጎት መቀነስ፣ ማቅለሽለሽ፣ ሆድ ህመም፣ በተለይ በቀኝ በኩል ሆድ ህመም መሰማት ይጀምራል። አልፎ አልፎ አንዳንድ ሰዎች ላይ ደግሞ እየጨመረ ህመሙ በሚመጣበት ሰዓት ሰውነታችን ወደ ቢጫነት ይቀየራል። በተለይ አይን ላይ ወደ ቢጫነት ይቀየራል። ፈሳሽ የተወሰኑ የሰውነት ክፍላችን ላይ መጠራቀም ይጀምራል። ለምሳሌ ሆድ ላይ፣ ሳምባ ላይ፣ እግር ላይ ፈሳሽ መጠራቀም ይጀምራል። እንዲሁም ጉበት የሚያመርታቸውን ነገሮች በሚቀንስበት ሰዓት ሰው ይህ ህመም ያለበት ሰው ላይ የደም መድማት ችግሮች ይከሰታሉ። አብዛኛው ይሄ የደም ከጉበት ጋር ተያይዞ የመድማት ችግር የሚፈጠረው አፍና ጨጓራችን በሚያገናኘው esophagus ብለን በምንጠራው የታችኛው ክፍል ላይ ደም ማስመለስ አልፎ አልፎ እስከ ሞት ድረስ ሊያደርስ ይችላል። ይሄ እንዲሁም እየቆየ ሲመጣ ሌሎች የሰውነት ክፍላችንን በጉበት fail በሚያደርግበት ሰዓት ሌሎች የሰውነት ክፍላችን ይጎዳሉ። ለምሳሌ ጭንቅላት ላይ የእንቅልፍ መረበሽ ሊመጣ ይችላል። Concentration ማጣት ይመጣል። እየቆየ በሚመጣ ሰዓት ደግሞ ራስን መሳት፣ ኮማ ውስጥ መግባት፣ ራስን መሳት እስከ ሞት ድረስ ሊያስከትል ይችላል። ይህ ከአልኮል ጋር ተያይዞ የሚመጣ የጉበት ህመም በተለይ የሚከሰተው አዘውትረው ከፍ ያለ መጠን ለረዥም ጊዜ የሚወስዱ ሰዎች ላይ ነው እና ስለዚህ እንደ መሰረታዊ ሕክምናው ምንድን ነው? መከላከል ነው። ሌላኛው ይህ ህመም ከተከሰተ በኋላና complication ከፈጠረ ወይም ጉዳት ካመጣ በኋላ ሕክምና ላይ የሚደረጉ ነገሮች አብዛኛው እንዳይብስ የሚያደርጉ እንዲሁም የጎንዮሽ ውጤቶቹ እንዳይጨምሩ ማድረግ ነው። ለምሳሌ ፈሳሽ ሰውነት ላይ ሲጠራቀም እንዲቀንስ የሚያደርግ መድኃኒት እንሰጣለን። ደም ማስመለስ፣ ደም ማስቀመጥ እንዲህ አይነት ምልክቶች በሚኖሩ ሰዓት እሱን ለመከላከል የምንሰጣቸው መድኃኒቶች ይኖራሉ። ነገር ግን እነዚህ መድኃኒቶች ወይም እነዚህ እርዳታዎች፣ የህክምና እርዳታዎች መጨረሻ ላይ ለደረሰ የህመም ደረጃ የሚሰጡ ናቸው እና ህመሙ እንዳይብስና የባሰ ጉዳት እንዳያደርግ ያደርጋሉ። ግን ዋናው መፍትሄ ምንድን ነው? አልኮል አለመውሰድ። እንደው አለመውሰድ ከባድ ከሆነ እጅግ በጣም በአነስተኛ መጠን መውሰድ ያስፈልጋል። በተለይ ደግሞ የአልኮል መጠናቸው ከፍ ያለ፣ የአልኮል content ኣቸው ከፍ ያለ መጠጦችን መጠቀም እጅግ በጣም ከባድ ነው እና generally ምንድን ነው የሚባለው? አልኮል ከተቻለ ምንም አለመውሰድ ያስፈልጋል ማለት ነው።
Hepatitis is an inflammation of the liver tissues that causes damage to the liver.